ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል ሰላም ለኪ። ተሰፍዎ ባዕድ አልብየ ዘእንበሌኪ ምክሕየ በኢመንኖ በልኒ ገብርየ ገብርየ ዘተሣየጥኩከ በንዋይየ ሰላም ለኪ። አትሮንሰ ሰሎሞን አንቲ ለሐና ወአይርያ ንግሥታት 60 ወዕቁባት 80 ወደሳኪ እንዘ ይገንያ ሰላም ለኪ።
ፍኖተ መስቀል፣ የመስቀል ጉዞ። ፍኖተ መስቀል ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ አደባባይ አንስቶ መስቀሉን ተሸክሞ እስከ ተሰቀለበት ተራራ እስከ ቀራንዮ ድረስ የተጓዘበት መንገድ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ እንደተያዘ ሌሊቱን ሁሉ መከራ ሲቀበል አድሮ አርብ ጠዋት የአይሁድ ሽማግሌዎችና አለቆች ተሰብስበው ጌታን ወደ ሹሙ ወደ ጲላጦስ ቤት ይዘው ሄዱና ይህ ሰው ከሕጋችን ጋር የማይስማማ ትምህርት ሕዝቡን ያስተምራልና እንደ ሕጋችን ሞት ይገባዋል፣ ንጉሥ ነኝ እያለም ሕዝቡን ያታልላል በማለት በሹሙ ፊት ቀርበው ይከሱትና ያጣሉት ነበር። ጲላጦስ ግን ብዙ ቢዋሹበትና ቢከሱት አላመናቸውም ነበር። ምክንያቱም መርምሮ በደል አላገኘበትምና ሊያድነውም አስቦ ነበር፣ ግን አልተቻለውም። የጲላጦስ አደባባይ የሚገኘው ከጌቴሴማኒ ተነስቶ ወደ ምዕራብ አቅጣጫ ትንሽ አቀበት ወጥቶ የምስራቁ በር በቀድሞ ጊዜ የአንበሳ በር የሚባለው ወደ ውስጥ ገብቶ 30 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ የነበረ መጻጉዕ የተፈወሰበት ቦታ ይገኛል። እሱን አልፎ በቀጥታ 300 ሜትር ያህል ተጉዞ በስተግራ የጲላጦስ አደባባይ ይገኛል። ወደ ታች ወደ ጌቴሴማኒ ሲኬድ ወደ ቀኝ ይቀራል። በቀድሞ ጊዜ ስሙ በዕብራይስጥ ገበታ ወይም ገበጣ ይባል ነበር። በግሪክኛ ደግሞ ሊቶስጥራ ይባላል። ትርጓሜውም ንጥፍ ድንጋይ ማለት ነው። ዮሐንስ 19 ከቁጥር 13። ይህ ቦታ በቱርኮች ዘመን የወታደር ሰፈር አድርገውት ነበር። ዛሬ ግን እስላሞች ትምህርት ቤት አድርገውታል። በቀድሞ ጊዜ እየተገባ ይታይ ነበር። አሁን ግን ማንንም ሰው አያስገቡም፣ ተዘግቷል። በየዓመቱ አርብ የስቅለት ክርስቲያኖች ሁሉ መከራውን ለመዘከር መስቀሉን ተሸክመው ወደ ጎልጎታ የሚመጡበት ከዚህ ከጲላጦስ አደባባይ በመነሳት ነው። ካቶሊኮች በየሳምንቱ አርብ አርብ ከዚህ እየተነሱ ጉዞ ያደርጋሉ። ይህ ቦታ አምላክ ሥጋ ለብሶ በፍጡሩ ፊት እንደ በደለኛ ተከሶ የተመረመረበት ቦታ ነው። ጲላጦስ ጌታችን ሲመረምር አዳራሽ አግብቶ ለብቻው የተከሰሰበትን ነገር ጠየቀው። ለብቻው አቁሞ መጠየቅ የሮማውያን ልማድ ነበርና። አይሁድ ግን በዚህ ጊዜ በዓለ ፋሲካ ደርሶባቸው ነበርና ስለ በዓሉ ክብር ሲሉ ወደ ፍርድ ቤት አልገቡም።
ከውጭ ተሰብስበው እርስ በርሳቸው ይተራመሱ ነበር እንጂ። የመጡበትም ጉዳይ የከሰሱት ሰው እንደ ፈቃዳቸውና እንደ ምኞታቸው ለመስቀል ነበር። ጲላጦስም ጌታን ለብቻው በጥያቄ ከመረመረው በኋላ በአዳራሹ ወደ ውጭ ብቅ ብሎ፣ በዚህ ሰው ለሞት የሚያበቃ በደል የሚያስከስስበት ምክንያት አላገኘሁበትም፣ ያውላችሁ አላቸው። እነሱም እንደ ሕጋችን ሞት የሚገባው ሰው ነው፣ ራሱን ከእግዚአብሔር ጋር አስተካክሏልና ሞት ይገባዋል፣ ስቀለው፣ ስቀለው እያሉ መለሱለት። እሱም እንደገና ለብቻው ጠይቆ መርምሮ የሚሞትበት በደል እንደሌለበት ተረድቶ ከአዳራሹ ወደ ውጭ ወጥቶ ውሃ አስመጥቶ በሕዝቦች ፊት እጁን ታጠበ። ከዚህም ሰው ደም ንጹሕ ነኝ፣ ሞት አልፈርድበትም እያለ ሐቁን መሰከረ። አይሁድም ይህ ሰው ንጉሥ ሳይሆን ንጉሥ ነኝ ብሏልና፣ ንጉሥ ነኝ የሚል ሁሉ የቄሳር ተቃዋሚና ጠላት ነው፣ የቄሳር ወደረኛ መሆኑን እኛ እየመሰከርን፣ አንተ ግን የቄሳር ሹም ሆነህ ብትለቀው አንተ ታውቃለህ እያሉ ጲላጦስን አስፈራርተውታል። ጲላጦስም ይህንን ሲሰማ በራሱ ክስ እንዳይመጣበት ፈርቶ ጌታችን ገርፎ ያ ሰው ያውላችሁ ብሎ እንዲሰቅሉት አሳልፎ ሰጥቷቸዋል። ይህንንም ያለበት ቦታ በፊት ከነበረው ፍርድ ቤት ወጥቶ ወደ ጌቴሴማኒ የሚወስደውን መንገድ ተሻግሮ ይገኛል። ከዚህ በኋላ ጌታችን ወታደሮቹን ተቀብለው ወደ ሌላ አዳራሽ አግብተው ልብሱን ገፈው ሌላ ቀይ ልብስ አልብሰው የእሾህ አክሊል በራሱ ላይ ደፍተው ዘንግ በእጁ አስይዘው ሎቱ ስብሐት፣ ንጉሥ ከሆንህ ላንተ ስግደት ይገባል፣ ልብሰ መንግሥት ያምርብህ ይሆን? ክርስቶስስ ከሆንህ ትንቢት ንገረን እያሉ ፊቱን እየሸፈኑ ራስ ራሱን በዘንግ እየመቱ ከተሳለቁበትና ካፌዙበት በኋላ ይህንን ያለበሱትን ልብስ ገፈው የቀድሞ ልብሱን አልብሰው መስቀሉን አሸክመው ወደሚሰቀልበት ቦታ ወደ ቀራንዮ ሲወስዱት የተነሳበት ከላይ እንደተገለጸው ገበታ ተብሎ ይጠራል። ከዚህ ከጲላጦስ አደባባይ ተነስቶ መስቀሉን ተሸክሞ መከራውን ታግሶ ወደ ቀራንዮ የተጓዘበት መንገድ እስከ ቀራንዮ ድረስ እየወደቀ የተጓዘበት ፍኖተ መስቀል ይባላል። መንገዱ ከምስራቅ ወደ ምዕራብ አቅጣጫ ይወስዳል። ቦታውና መንገዱን ለማወቅ የሚፈልግ ሰው አርብ አርብ በየሳምንቱ በ3 ሰዓት ላቲኖች ዘወትር ጉዞ ከሚያደርጉበት እነሱ ተከትሎ ማየትና ማወቅ ይችላል። ገበታ ወይም ሊቶስጥራ ከተባለው ጌታ በጲላጦስ ፊት ከቆመበት ቦታ ጀምሮ እስከ መካነ ትንሣኤው ድረስ በዕለተ ዓርብ የሆነውን ሁሉ እያነበቡና እየተረኩ ወደ ላይ የሚገቡበት መንገድ ነው። በየጉዞው ቦታ ላይ ጸሎት የሚያደርጉባቸው ቦታዎች 14 ምዕራፎች ይሆናሉ። ይቆየን።
አዕሩግ ወዘደቂቅ ስብሐት ለከ። አዕርግ ለነ እግዚኦ በጊዜ 3 ሰዓት ዘአቅረብነ ለከ መሥዋዕተ ስብሐት ከመ ሠርዑ ሐዋርያት። ስብሐት ለከ።